አልባ እውቀት። ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ሕሊናህን ለነፍስህ ከማይጠቅም ወሬ መጠበቅ አለብህ። እንደ አጋጣሚ ሆኖ ዘመኑ የመረጃ ዘመን ነው። ዓለም በቲቪ፣ በመጽሐፍት፣ በጋዜጦች ብቻ ሳይሆን በመረጃ መረብ ጭምር የሚያጥለቀልቅ መረጃን ከምንጊዜ በላይ እያቀረበችልን ነው። ነገር ግን ይህ ጥቅም የለሽ መረጃ እኔ የአእምሮ ብክለት ብዬ ለምጠራው ችግር ይዳርጋል። በዚህ ዘመን ለስራቸው ውጤታማነት ቢጠቅምም ባይጠቅምም መረጃን በመረጃነት ብቻ የሚፈልጉ የመረጃ ሱሰኞች አሉ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 2 ላይ እንዲህ ይለናል። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር ላላውቅ ቆርጬ ነበር ይላል። ቅዱስ ጳውሎስም የሚያሳስበው ዕውቀት ኢየሱስና ሕይወትን የሚሰጠው መስዋዕትነቱ ነበር። ለጥቅም አልባ ዕውቀት የመጀመሪያው ምሳሌ ዜናን ከመጠን በላይ መመልከት ነው። በዙሪያችን ባለው ዓለም ላይ ምን እየሆነ እንዳለ ማወቅ መልካም ነው። ይሁንና ክርስቲያናዊውን ፍጹምነት የምትፈልጉ ከሆነ በየቦታው በእያንዳንዱ ደቂቃ የሚሆነውን እያንዳንዱን ነገር ስለማወቅ መጨነቅ ትርፍ የሌለው ነገር ነው። ሰዎች ዜናን ለመስማት ካላቸው የማይረካ ጉጉትና ጥማት የተነሳ ቴሌቪዥን ጣቢያዎችን የ24 ሰዓት ዜና ስርጭት ሊጀምሩ ችለዋል። የሬዲዮ ጣቢያዎችም ቀጥለውበታል። የአንድ መነኩሴ ታሪክ ሰምተን ነበር። ይህ መነኩሴ ከሌሎች መነኮሳት ጋር ሲነጋገር ቆይቶ ወደ በዓቱ ከሄደ በኋላ እጅግ በተደጋጋሚ በዓቱን ሲዞር አንድ መነኩሴ ተመለከተውና ምን እያደረገ እንደሆነ ጠየቀው። እርሱም መለሰ፣ ስናወራቸው የነበርናቸው ዓለማዊ ወሬዎች እያስወገድኩ ነው። ወደ በዓቴ ይዤ መግባት አልፈልግም አለ። ሁለተኛው የማይጠቅም ዕውቀት ምሳሌ ደግሞ ከንቱ የማወቅ ፍላጎት ነው። አዋቂ ለመሆን ብቻ ሲባል ስለ ብዙ ነገሮች የማወቅ ጥማት። ይህ እንዴት ሊጎዳኝ ይችላል? መልካም አበው እንዳሉት ይህ በጠቅላላ እውቀት መሞላት ከሌሎች የተሻለ አዋቂ እንደሆንኩ ወደ ማሰብና ወደ ኩራትና ትዕቢት ይመራኛል። እውቀቴንም በሌሎች ፊት ማሳየት ስለምፈልግ ወሬኛ እሆናለሁ። ባህታዊው ቴዎፋንም እንዳለው ከሆነ በመጨረሻ አእምሯችን ራሱ የምናመልከው ጣዖት ይሆንብናል ይላል። ሐሳበ ግትር እንሆናለን። ሁሉን እስካወቅን ድረስም ሌሎችን ለማማከርም ሆነ ምክር ለመቀበል ፈቃደኞች አንሆንም። ይህም በመንፈሳዊ ጉዳዮችም ጭምር በራስ ወደ መደገፍ የሚመራን የህሊና ትዕቢት ሲሆን እጅግ አደገኛ ነው። ክርስቲያናዊውን ፍጹምነት መከተል ከፈለጋችሁ ሕሊናችሁን ከዚህ አይነቱ የእውቀት ሱስ ማላቀቅ አለባችሁ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18 ላይ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሁን ዘንድ ሞኝ ይሁን፣ የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና ይላል። መንፈሳዊ ጥበብና ዓለማዊ ጥበብ እጅ ለእጅ ተያይዘው ሊሄዱ አይችሉም። የዚህን ዓለም ጥበብ እጅግ የሚሹ ሰዎች ብዙ ጊዜ በእግዚአብሔር የማያምኑ ይሆናሉ። በትዕቢተኛ አእምሯቸው ተወጥረው አእምሯቸውን የፈጠረውን እግዚአብሔርን ይክዳሉ። በዚህ የተነሳም ቅዱስ ጳውሎስ ጢሞቴዎስ ሆይ በውሸት ዓለም በውሸት ዕውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅን የተሰጠህን አደራ ጠብቅ፣ ይህ እውቀት አለን ብለው አንዳንዶች ከእምነት ስተዋልና። ጸጋ ካንተ ጋር ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 20። ነቢዩ ዳዊት እንዲህ አለ፣ እኔ የተናቅኩ ነኝ አላወቅኩም፣ በአንተ ዘንድም እንደ እንስሳ ሆንኩ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያስከኝ። በአንተ ምክር መራኸኝ፣ ከክብር ጋር ተቀበልከኝ አለ። ጠቢብ ለመሆን ሲባል ሞኝ የመሆን ትርጉም ይህ ነው።
በእግዚአብሔር ፊት ሞኝነትህን ከገለጥክ ቀኝ እጅህን ይይዝሃል፣ በእርሱም ምክር ይመራሃል፣ ከክብርም ጋር ይቀበልሃል። የማወቅ ፍላጎት የሎጥን ሚስት ለጥፋት ዳርጓታል። እንዲሁም ጌታችን በሐሳዊ መሲህ ጊዜ ስለማወቅ ጉጉት በተመሳሳይ ምሳሌ አስጠንቅቆናል። እንግዲህ በነቢይ በዳንኤል የተባለውም የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውደድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ ይላል። ይህ ማለት ሐሳዊው መሲህ ከማግኘት ወይም ከማየት ወይም ከመስማት አሻፈረኝ ማለትን መሸሽ ማለት ነው። ጠንካራ የማወቅ ፍላጎት ለማየት የሚሞክሩ ሰዎች ግን እንደ ሎጥ ሚስት ይጠፋሉ። ተመሳሳይ ሐሳብ የሚነግረን ሲሆን በሎጥ ሚስት ስህተት ዳግም እንዳንወድቅ ያሳስበናል። በዚያን ዕለት በዚያም ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደ ኋላው አይመለስ። የሎጥን ሚስት አስቧት። በእነዚህ ዕለታት ሰው ቲቪ ለማየት ወይም ሬዲዮ ለመስማት ወይም ቅስቀሳ ስብሰባዎችን ወይም ስለ እርሱ ማንኛውንም ነገር ከማወቅ ራሱን መግታት አለበት። ቅዱስ ዮሐንስ አፈወርቅ ያስጠነቅቀናል። ሂዱ ግን አትመኑበት አላለንም፣ ነገር ግን አትሂዱ ከእርሱም ተለዩ አለን እንጂ። ምክንያቱም በዚያን ጊዜ ድንቅ ነገሮችና ታላላቅ ተአምራት ይደረጋሉና ነው። ይህንን ማስጠንቀቂያ ወደ ጎን ትተህ የራስህን የማወቅ ፍላጎት ከተከተልክ ትጠፋለህ። በአብይ ጾም ወቅት ቴሌቪዥን ከመመልከት መከልከል መልካም የሆነው ለዚህ ነው። ራሳችንን መግታት ከለመድን ደግሞ ሐሳዊ መሲህ ቢመጣም ከማየት መከልከልና ወደ እርሱ ይስበን ዘንድ በደመና የሚመጣውን ጌታ በመጠባበቅ ዓይናችንን ወደ ሰማይ ማቅናት ይቻለናል። ሌላው የከፋ የማወቅ ፍላጎት ደግሞ ስለ አስማት፣ ጥንቆላና ስለመሳሰሉት የማወቅ ፍላጎት ነው። ይህም በአጋንንት ወደ መያዝ፣ ራስን ወደ ማጥፋትና ሰዎችን ወደ መግደል የሚያደርስ ነው። እስካሁን ጥቅም ስለሌለው እውቀት ተነጋግረናል። አሁን ደግሞ እስቲ ስለ ጎጂ እውቀት እናወራ። ይህም ስለ ሌሎች ሰዎች የማወቅ ፍላጎት ሲሆን መጽሐፍ ቅዱስ በነገር የሚገባ የሚለው ነው። እንዲህ ይላል፣ ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል ይላል። ስለ ሌሎች ሰዎች ጉዳይ የማወቅ ሱስ የአሉባልታና የሐሜት ስር ነው። ዲያብሎስ የሰውን ጉዳይ ለማወቅ የምትፈልጉ ልትረዷቸው ስለምትችሉ ነው ብሎ ሊያሳምናችሁ ይችላል። ነገር ግን በምንም አይነት በሽታ እንደታመመ ሳላውቅ ለታመመ ሰው ልጸልይለት እችላለሁ። አንድን ሰው ቤቱን በስንት እንደገዛው ሳላውቅ ወደ አዲስ ቤቱ ሲዘዋወር ላግዘው እችላለሁ። አንድንም ሰው ምን ያህል ደሞዝ እንደሚከፈለው ሳላውቅ ስላገኘው አዲስ ስራ እንኳን ደስ ያለህ ልለው እችላለሁ። ከሌሎች በተለየ ወጣቶች ጓደኞቻቸውን ሚስጥሮች ለማወቅ ሱስ ይዛቸዋል። ሚስጥርን ካልነገርከኝ ጓደኛዬ አይደለህም፣ ሚስጥሬ ልነግርህ የምችለው ያንተን ከነገርከኝ ብቻ ነው ይባባላሉ። ይህ ግን ጎጂ እውቀት ነው። መጽሐፍ ቅዱስ በነገር መግባትን ነፍሰ ገዳይ የመሆንና የመስረቅ ያህል ክፉ መሆኑን ይገልጻል። ብዙ ሰዎች ስለ እነርሱ ማወቅ ስለሚፈልጉ ወዳጆቻቸው ተማረው ይነግሩኛል። አንዳንድ ሰዎች እንደውም ሰዎች የግል ጉዳዮቼን እንዲያውቁብኝ ስለማልፈልግ ለመዋሸት እገደዳለሁ ብለውኛል። ለዚህ የምሰጠው መልስ ግን አትዋሹ፣ ጉዳዩ የግል ጉዳይ መሆኑን ብቻ ንገሯቸው የሚል ነው። ከተቆጡና ሊያናግሯችሁ ካልወደዱ ግን አትጨነቁ፣ እውነተኛ ጓደኞቻችሁ አይደሉም ማለት ነው። እውነተኛ ጓደኛ ሚስጥርን ለማውጣጣት ከመገፋፋት ይልቅ ጓደኞቻቸውን የግል ጉዳዮች ያከብራሉ። መንፈሳዊ እውቀት። ሁላችንም መጽሐፍ ቅዱስን አንብበናል፣ ጥቅሶችንም እናስተውላለን። ይህ ሆኖ ሳለ ግን በእርግጥ ጥቅሶቹ የያዟቸውን መንፈሳዊ ጽንሰ ሐሳቦች በአእምሯችን ውስጥ ተክለናቸዋል። በዘዳግም ምዕራፍ 6 ከቁጥር 6 እስከ 9 ላይ ተነግሮናል። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገው፣ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው። ይህም ማለት በመጽሐፍ ቅዱስ ላይ ያነበብነው ነገር በሚገባ ቀስመን የአስተሳሰባችንን ሂደት አካል እስኪሆን ድረስ በልባችንና በአእምሯችን ላይ ማተም አለብን ማለት ነው። እነዚህን ምሳሌዎች እዩ። መጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 6 ከቁጥር 26 ላይ እንዲህ ሲል ነግሮናል። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበርና። እንዲሁም በድጋሚ በሉቃስ ወንጌል ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም፣ ስማችሁንም እንደ ክፉ ሲያወጡ ብፁዓን ናቸው። እነሆ ዋጋችሁ በሰማይ ታላቅ ነውና በዚያን ቀን ደስ ይበላችሁ ዝለሉም፣ አባቶቻቸው ነቢያትን እንዲህ ያደርጉባቸው ነበርና ይላል። በዚህም መሰረት ከመመስገን ይልቅ መነቀፍ የበለጠ ብፅዕና ነው። ሰዎች ሲያመሰግኑኝ ለእኔ መንፈሳዊነት አደገኛ እንደሆነና ሰዎች ሲነቅፉኝና በሐሰት ክፉ ሲናገሩብኝ ማመስገንን በአእምሮዬ ውስጥ ተክየዋለሁ። የማይቻል ነገር ነው ልትሉ ትችላላችሁ፣ ግን መሆን ያለበት ነው። አቡነ ዮሐንስ የተባሉ አባት በየሳምንቱ ሐሙስ ሐሙስ በአቅራቢያቸው ወዳለ አንድ መንደር ለማስተማር ይሄዱ ነበር። በግብጽ እንደተለመደው ወደዚያች መንደር ለመሄድ ሲሳፈሩ ከአንድ ሌላ ሰው ጋር መዳበል ነበረባቸው። በዚህ ጊዜ አንድ አክራሪ ሙስሊም ሁልጊዜ በተመሳሳይ ሰዓት አክብሯቸው ይሳፈር ነበር። ሊሳፈሩ ሲገቡ ታዲያ ፊቱን ዞር ያደርግና ይተፋ ነበር። ይህ አስነዋሪ ድርጊት ለዓመታት ይፈጽም ነበር። አንድ ቀን ጳጳሱ ሲሳፈሩ ያ ሰው አልነበረም። አቡነ ዮሐንስ ከልባቸው አዝነው እግዚአብሔርን መጠየቅ ጀመሩ። ጌታዬ፣ ይህንን በረከት ለምን አስቀረህብኝ? ይህንን በረከት ከዚህ በላይ እቀበል ዘንድ እንደማልገባ የወሰንከው በኃጢአቶቼ መብዛት ይሆንን? አሉ። ሌላው የተቀደሰ ትውስታ ባለቤት ደግሞ የማይታክቱት የእግዚአብሔር ሰራተኛ ጳጳሱ አቡነ ሳሙኤል ነበሩ። እኚህ አባት እንደተለመደው ብዙ ጠላቶች ነበሯቸው። እጅግ አስጸያፊ መልእክቶችን እየጻፉ በደብዳቤ መልክ ይልኩላቸው ነበር። እሳቸውም እነዚህን አስጸያፊ ስድቦች በመሳቢያቸውም ውስጥ ያስቀምጧቸው ነበር። በሚከፋቸውና በሚተክዙ ጊዜ ማህደራቸውን ከፍተው እነዚህን ደብዳቤዎች ያነቡ ነበር። ከዚህ በኋላ የመታደስ ስሜት ይሰማቸዋል። ምክንያቱም ነቀፋዎቹ ሲያነቡ በእያንዳንዱ ስድብ ውስጥ በረከት እንዳለ ስለሚያዩ ነበር። በመጽሐፍ ቅዱስ ላይ የምናነበውን በልባችን ውስጥ መትከል የምንለው እንዲሁ ይህንን ነው። አንድ አባት ወጣኔ ደቀ መዝሙሩን አለው፣ ሂድና ሙታንን ተሳደብ። ወደ መቃብር ሄዶ ቀኑን ሙሉ ሙታንን ሲሳደብ ዋለ። በቀጣዩ ቀንም ደቀ መዝሙሩን አለው፣ ሂድና ሙታንን አመስግን አለው። ወደ መቃብር ሄዶም ምስጋናውን ሲያወርድ ዋለ። ማታ ሲመለስም መምህሩ ጠየቀው፣ በሰደብካቸው ጊዜ ሙታኑ ተሰማቸው አለው። የለም አልተሰማቸውም አለና መለሰ። ደግሞም ጠየቀው፣ ስታመሰግናቸውስ አለው። የለም አልተሰማቸውም አለው። አረጋዊውም ሂድ አንተም እንዲህ ሁን ብሎ ነገረው። ሌላው ታሪክ ደግሞ መነኩሴ ይሆን ዘንድ ወደ ገዳም ስለሄደ የሀብታም ቤተሰብ ልጅ ስለሆነ ወጣት ነው። መምህሩ ስድብን በደስታ ለመቀበል ራስን አስለምድ ብለው ነገሩት። ዙሪያውን ቢፈልግ በገዳሙ ውስጥ እርሱን የሚሰድበው የለም። ስለዚህ ወደ መንደር ሄዶ ወደ ገዳም መጥቶ ስድብን በደስታ መቀበልን እስከሚለማመድ ድረስ እንዲሰድበው አንድ ሰው ቀጠረ።
አንድ ሰው ከሌሎቹ መነኮሳት ጋር ወደ ከተማ ተልኮ ሳለ አንድ ቁጡ ሰው የስድብ ናዳ ሲያወርድበት በደስታ መሳቅ ጀመረ። ሌሎቹ መነኮሳት ለምን እንደሚስቅ ቢጠይቁት ለዚህ ለመሰደብ ስከፍል ነበር፣ አሁን ግን በነፃ አገኘሁት አላቸው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 2 ከቁጥር 15 ላይ እንዲህ ይለናል፣ ዓለምን ወይም በዓለም ያሉትን አትውደዱ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። እንዲሁም በያዕቆብ 4 ከቁጥር 4 ላይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ይህንንስ በአእምሮአችን ውስጥ ተክለነው ይሆን? ፍጹምነት መንገድ ዓለምንና በዓለም ያሉትን ነገሮች ሁሉ መናቅ ነው። ቅዱስ ጳውሎስ ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ ብሏል። ፊልጵስዩስ 3 ከቁጥር 18 ላይ። ቅዱስ ጳውሎስ በዓለም ያለውን ነገር ሁሉ እንደ ጉድፍ ቆጥሮ ክርስቶስን እውቀት ያገኝ ዘንድ ሁሉን አጣለሁ አለ። የቆሻሻ ገንዳ በልባችሁ ውስጥ ይህች ዓለም ትልቅ የቆሻሻ ገንዳ እንደሆነችና በውስጧም ያሉት ሁሉ ቆሻሻና ጉድፍ መጣያ እንደሆኑ ታስባላችሁ። አሁንም መኪና ባየሁ ጊዜ የምመሰጥና በአድናቆት የማከብር ከሆነ ይህ መኪና የማመልከው ጣዖት አልሆነብኝም ትላላችሁ። ሁልጊዜ መኪና ስትመኙ አስቀያሚ የብረት ቁርጥራጭ እንደሆነ አስቡ። አእምሯችሁን ዓለማዊ ምድራዊ ነገሮችን እንዲንቅና መንፈሳዊውን ፍጹምነት እንዲመኝ አለማምዱት። መጽሐፍ ቅዱስ እንዲህ ይላል፣ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስዱ ይበልጣል ይላል። ምሳሌ 16 ከቁጥር 32። ቁጣን መቆጣጠር ጥንካሬ እንጂ ደካማነት አለመሆኑን በአእምሮዬ ውስጥ ቀርጬዋለሁ። የቁጣን ቃላት በቁጣ ቃላት ወይም ክፉን በክፉ መመለስ ቀላል ነው። ቀላሉና የደካሞች መንገድ ይህ ነው። ንዴትን መቆጣጠርና እንደ ክፉ አመጣጥ አለመመለስ ግን ጥንካሬና ታላቅነት ነው። አንዴ ሲመቱ ሌላን ጉንጭ መስጠትስ ፈሪነት ሳይሆን ጀግንነት እንደሆነ በአእምሯችሁ ውስጥ ተተክሏል። እንደማይቻል ትነግሩናላችሁ፣ እኔ ግን ይቻላል እላችኋለሁ። በዘጠናዎቹ ውስጥ የተፈጸመ እውነተኛ ታሪክ ነው። አንድ መነኩሴ የገዳሙን አስፈላጊ ዕቃዎች ለማሳደስ ተልኮ ወደ ካይሮ መኪና እየነዳ ይሄዳል። ከካይሮ ጠባብ ጎዳናዎች በአንዱ እየነዳ የነበረው መኪና አንድ የቆመ መኪናን ጭሮት ያልፋል። መነኩሴውም የመኪናውን ባለቤት አጠያይቆ ያገኘውና ይቅርታ ጠይቆ ለማሳደሻ ልክፈል ይለዋል። የመኪናው ባለቤት ግን አክራሪ ነበር። በክርስቲያኖች ላይ ያለው ጥላቻ ለመወጣት ጥሩ አጋጣሚ ሆነለት። ስለዚህ መነኩሴውን መሳደብ ጀመረ። አልፎም በጥፊ መታው። መነኩሴው ምንም ሳይል ሌላኛውን ጉንጩን ሰጠው። በዚህ ጊዜ ሰውየው ልቡ ተነክቶ አልቅሶም መነኩሴውን ይቅርታ ጠየቀ። እንዲህም አለው፣ መጥፎ እንደሆናችሁ ይነግሩናል፣ ነገር ግን ከኛ ትሻላላችሁ። ወደ ካይሮ ለምን እንደመጣም ጠየቀው። ዕቃ ለማሳደስ እንደመጣ ሲነግረው እርሱም እንዲህ አይነቶቹን ዕቃዎች የሚሰሩበትና የሚታደሱበት የሥራ መስክ ላይ እንደተሰማራ ነገረው። ከዚህ በኋላ ዕቃዎቹን በነፃ ከማደስ አልፎ ሁልጊዜ ለእድሳት ሲመጣ ወደ ሌላ ቦታ እንዳይሄድ ቃል አስገባው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 1 ከቁጥር 23 ላይ እንዲህ ብሏል፣ በእነዚህም በሁለቱ እጨነቃለሁ፣ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ይላል። በእርግጥ ሞት ጥቅም እንጂ ጉዳት አለመሆኑ በአእምሯችሁ ውስጥ ተተክሏል። መሄድ ከክርስቶስ ጋር መኖር ከሁሉ ይልቅ የሚሻል መሆኑስ? ዓይን ያላያትን፣ ጆሮ ያልሰማትን፣ በሰው ልብ ያልታሰበችውን የእግዚአብሔርን መንግሥት መመኘትንስ አእምሯችሁ ለምዷል? የሞትና የሕይወት እውነተኛ ትርጉምንስ በተገቢው መንፈሳዊ አረዳድ ተረድታችሁታል? ለንጽህና የሚደረግ ተጋድሎ። እንደሌላው የጽድቅ ሥራ ሁሉ ንጽህናን ለማግኘት በሚደረገው ተጋድሎ ውስጥም ጸሎት ቀዳሚው ሂደት ነው። በከንፈርህ ብቻ ልታገለግለው እንደማትሻና በእውነት ንጽህናን እንደምትፈልግ ለእግዚአብሔር አሳየው። እርኩሰትን መጥላት አለብህ። ምክንያቱም በውስጥህ ኃጢአትን እየወደድክ ንጽህናን እንዲሰጥህ በመለመን እግዚአብሔርን ልታታልል አትችልምና። ነገር ግን እዚህ ደረጃ ላይ ያልደረስክ ከሆንክስ? አንዳንድ ወጣቶች ወደ እኔ ይመጡና ንስሐ መግባት እፈልጋለሁ፣ ኃጢአትን ለመጥላት ግን አልቻልኩም ይሉኛል። ደህና፣ በታማኝነት ወደ አምላክህ ሂድና ስለገባህበት አጣብቂኝ ንገረው። ከመዝሙረኛው ጋር አቤቱ ንጹሕ ልብን ፍጠርልኝ በል። ጠዋት ጠዋት በማዕጠንት ላይ መባ ለሚያስገቡ ሰዎች እግዚአብሔር ዋጋ ይሰጣቸው ዘንድ እጅግ ያማረ የመስተብቁዕ ጸሎት ያደርግላቸዋል። ነገር ግን እግዚአብሔር የመስጠት ፍላጎት ያላቸውንና የሚሰጡትን የሌላቸውን ዋጋ እንዲሰጥ ይጸለያል። አንተም ከዚህ ጸሎት ወስደህ ራስህን በመድኃኔ ዓለም እግር ስር ደፍተህ እንዲህ በል፦ ጌታ ሆይ፣ ሊሰጡ እየወደዱ የሚሰጡ ከሌላቸው ሰዎች አንዱ ነኝ። አልተቻለኝም እንጂ እውነተኛ የሆነ ንጽሕናን የመፈለግ ምኞትን ላቀርብልህ እወድ ነበር በል። ቅዱስ አውግስጢኖስ በአንድ ወቅት ስለዚህ ደረጃ እንዲህ እያለ ይጸልይ ነበር። አምላኬ ሆይ፣ መጸጸትን እፈልጋለሁ፣ ገና የሚቀሩኝ የኃጢአትን ደስታዎች አሉብኝና አሁን ግን አልችልም። እግዚአብሔርም ከቅዱስ አውግስጢኖስ ጋር ሆነ። ለ30 ዓመታት በኃጢአት የኖረው ሰውም ጳጳስ ለመሆን በቃ። በንጽህና ለመኖር ለእግዚአብሔር ስዕለት መሳልን አንዳች ነገርንም ቃል ከመግባት ተጠንቀቅ። ምክንያቱም እንዲሁ ቃል የምትገባው ነገር ወዲያውኑ ልትቆጣጠረው የማትችል አይነት ነገር ሊሆን ይችላልና። ከጸሎት በኋላ ከልብህ ኃጢአትን ለመቃወም መነሳት አለብህ። ክፉ ሐሳቦችን ያለ አንዳች የማስቆም ሙከራ እያሰብካቸው ወይም ለዝሙት የሚያነሳሱ ስዕላትን፣ ምስሎችን እየተመለከትክ እግዚአብሔር ንጽሕናን እንዲሰጥህ ብትለምን የማይመስል ነገር ነው። በምታደርጋቸው ጥረቶች ወዲያውኑ ውጤቶችን አገኛለሁ ብለህ አትጠብቅ። ይህም በራስህ መታመን ነውና። የአንተን እድገት የሚያውቀው እግዚአብሔር ብቻ ነው። የመጨረሻውን ውጤት ሳትጠብቅ ባለህ ኃይል ሁሉ ተጋደል። እግዚአብሔር ከዲያብሎስ ጋር እንደማትገዳደር ያውቃልና ሁልጊዜ ድል እንድታደርግ አይጠበቅብህም። ነገር ግን በመጨረሻው ብትሸነፍም እንኳን እግዚአብሔር ያለመታከት እንድትዋጋ ይፈልጋል። ባህታዊ አባ ቴዎፋን ለዚህ ጉዳይ ጥሩ ንጽጽር አቅርቦልናል። በጠላቶቹ ተከቦ በውጊያው ክፉኛ እስከሚቆስል ድረስ ሳያቋርጥ የተዋጋ ሰው ጀግና ተብሎ ሜዳሊያ ይሸለማል። ጠላቶቹ ሲከቡት ነጭ ሰንደቅ አሳይቶ ከተማረከ ግን እንደ ከዳተኛ ተቆጥሮ ይቆጠራል ብሏል። በእርግጥ አንተ እንደ ጠፋ ትቆጥረው ይሆናል፣ እግዚአብሔር ግን እንደ ድል ቆጥረዋል። ቅዱስ አትናቴዎስ በተጻፈው የቅዱስ እንጦንዮስ ሕይወት ይህንን የሚያሳይ ጥሩ ታሪክ አለ። ቅዱስ እንጦኒ በብዙ አይነት መንገዶች በዲያብሎስ ተፈትኗል። ሊያስደነግጠው ሲፈልግም በአራዊት እየተመሰለ ይታየዋል። በሴትና በወርቅ ሊፈታተነው ይሞክራል። ሆኖም ቅዱስ እንጦኒ ተቋቋመው። መጨረሻም በሚያስፈራ ገጽ ሕሊናውን እስከሚስት ድረስ ደበደበው። በዚህ ሁኔታ ላይ ሆኖ ያገኘው ደቀ መዝሙሩም ተሸክሞ በአቅራቢያው ባለች መንደር በምትገኝ ቤተ ክርስቲያን አስቀመጠው። ቅዱስ እንጦኒም ራሱን ሲያውቅ የቤተ ክርስቲያኑ ጣሪያ ተከፍቶ ጌታችን ኢየሱስ ክርስቶስ በክብሩ ዙፋን ላይ ተቀምጦ ታየው። ቅዱስ እንጦኒም ለራሱ አዝኖ ጌታ ሆይ፣ ዲያብሎስ ሲደበድበኝ ወዴት ነበርክ ብሎ ጠየቀ።
እንጦንዮስ ሆይ በስተቀኝህ ነበርኩ፣ ብርቱ ሆነህ ነበርና የምታገኘውን ክብር እንዳታጣ ስል እጄን አላስገባውም አለው። አየህ፣ ቅዱስ እንጦኒ ዲያብሎስ በድብደባ ያደረሰበትን ጥቃት ተከትሎ እግዚአብሔር ግን ለሽልማት የሚያበቃውን ድል ተመለከተ። ከዚህ ታሪክ የሚገኘው ትምህርትም ስለ ውጊያው ውጤት ሳትጨነቅ ዝም ብለህ ተዋጋ የሚል ነው።